ጽጌ ተብዬዋ ማለት ነው አስታርቃለሁ ብላ ነገር ሁሉ እያበላሸች ነው እዚህ ጋ ማለት ነው። ምንም ማስታረቅም የሚባል ነገር አታውቅበትም። እና ሩታ በዚሁ አጋጣሚ ማለት ልብሽ ወደ አብርሽ ጋ ነው። ወደ በቃ ተበድለሻል ሩታ፣ አልተበደልሽም አይደለም። ከምንም በላይ አብርሽ ቢያጠፋ አንቺ ችለሽ ወደ ቤትሽ ተመለሺ። እንግዲህ ትላንትና አይተሻል። ገና አንድ ወር 2 ወር ወይም ትንሽ ቀን ሳትቀመጪ ከፈለግሽ ሂጂ ብለውሻል። በቃ ሂጂ። ምንም ምንም ቢበድልሽም ቢያስከፋሽም አብርሽ ይሻልሻል። እና በዚሁ አጋጣሚ ጽጌ የምልሽ ነገር ቢኖር አንድ ሰው ሊያስታርቅ ከሄደ፣ አስታርቂነት ሽምግልና ሆኖ ከሄደ፣ ለምሳሌ አብርሽ ለአንቺ 24 ሰዓት ውስጥ ካልመጣች ብሎ የነገረሽን አንቺ ሂደሽ ለሩታ መንገር የለብሽም ማለትም የለብሽም። ምክንያቱም ሩታ እንዴት እንደዚህ ይላል ብላ እልህ ውስጥ ልትገባ ትችላለች። የሰው ልጅ አብርሽን ያለሽ ነገር ሂደሽ ለእሷ ከምትነግሪያት እንደውም አብርሽ መልካም መልካም ነግሮሻል፣ ያለ አንቺ አልኖርም ብሏል እንደዚህ ብለሽ ብትነግሪያት ይሻላል ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ በቅርብ ቀን መልካም ነገር ያሰማን ብዬ ነው ምለው። በዚሁ አጋጣሚ እኔ ሶስቱ ከህይወታቸው ካልወጡ አብርሽና ሩታ መቼም ሰላም የላቸውም። እነዚህ ሶስቱም እብዶች መውጣት አለባቸው። ሲቀጥል እኔ የገረመኝ ነገር አንድ በጣም ያስገረመኝ ነገር በአብርሽ ላይ ምንድን ነው፣ ሙሉ በሙሉ እስከ ቪዲዮ ወይም እስከ ድራማውን ቢሆን ድራማው ቢታይ ያጠፋው አብርሽ ነው። ሩታም ጥፋት ቢኖርባት በቃ አብርሽ ለምን ተመታ ነው መመታቱ ነው እንጂ ለሰው ያዘን ነው። እኔ በቃ ሚስቱ እስከሆነች እስከ በደላት ድረስ እስከ አስከፋት ድረስ ራሱ ነው ይቅርታ መጠየቅ ያለበት። ራሱ እግሩ ሩታ ላይ እኔ እንጃ። እኔ በዚሁ አጋጣሚ እንደ ሩታ ጀግና ሰው የለም። እስከ ስንት ሺህ ስድብ እየወረደባት እየተንጋጋባት መቻሏ በጣም ጀግና ልጅ ናት። አላህ ይጠብቃት። ግን በዚሁ አጋጣሚ አብርሽ እውነት ለሩታ ቦታ ካለህ እንደ ቪዲዮ እንደምናየው ግን ይሄ ነገር ትክክለኛ የህይወታቸው አይደለም። ግን እንደሚባል የተበደለችው ሩታ ናት እንጂ እኮ አብርሽ ብዙም የተበደለ ነገር የለም። የተበደለው ምንድነው? አንድ መመታቱ፣ ሁለተኛ ደግሞ ሩታ ይሄ ትክክለኛ ነገር ከሆነ ወደ አብርሽ ጋር መሄዷ ነው እንጂ ሌላ ጥፋት ምንም ነገር የለባትም። ለምን ብትሉ የበደላት አብርሽ ነው። እስከ በደላት ድረስ አማላጅ አማላጅ ምን ያስፈልገዋል? እኔ የሚገርመኝ ነገር አብርሽ ለጽጌ ምኑ ናት? የማይርቅበት ከጽጌ ውልቅ ብሎ ህይወቱን ማያወጣ ነገር ራሱ የራሱን ችግር ማይፈታበት ነገር ቤተሰብ በጣም ግራ ገብቶኛል። ግራ ከሚገባኝ ነገር የአብርሽ ነገር ነው። አሁን ትላንትና ራሱ ጽጌ እንግዲህ በጽጌ ነው ሰበቡ የተነሳው አይደል? እሷን ከመላክ ሌላ ጓደኞቹ ልኮ ለምን ወደ ቤት አይመልሳትም? ራሱ ላመጣው ችግር ለደረሰበት ችግር ራሱ ለምን አይጋፈጥም? ለምንድነው አማላጅ አማላጅ ሚልክባት? ሲቀጥል አማላጅ ቢልክባት ጽጌ በትክክለኛው ነገር ልታስታርቅ እኔ በመቼም አላምንባት። ምክንያቱም በጣም አስመሳይ ናት። ትላንትና block አርገሽኛል፣ block ብታረጋት ቤቷን አታውቅም ቤተሰብ። ሌላ ቢቀር እኮ ቡታጀራ ስትሄድ ሩታ ነይ ቡታጀራ ሊሄድ ነው አብረን እንሂድ፣ ባይሆን አንቺ በሰርጉ ነውር ከሆነ ሰርጉ ጋር መቅረብ ካልቻልሽ እኔና አንቺ ሆቴል እንቀመጣለን ብላ ይዛት ትሄድ ነበር። ግን ሆነ ብላ ነገር ለመፈለግ ነው። ሆና ብላ አብርሽን እውነቴ ነው ምላችሁ ለራሷ ልታረግ ነው የምትጥረው ማለት ነው። ባትጥር ኖሮ ብዙ ነገር ታረግ ነበር። በእግሯ ራሱ እሷ ራሱ በእግሯ ወጥቃ እኔ ነኝ ጥፋተኛ የእኔ በእኔ ሰበብ ነው ብላ ከመጀመሪያ ደረጃ ታስታርቃቸው ነበር። ገና ዛሬ ሚዳ ያልተባለ ነገር ነው የምትናገረው። እነዚህ እኔ ለሩታ ሶስቱ ምንም ያደረጉላት ነገር የለም፣ የሚጠቅሟትም ነገር የለም። እና አብርሽ ነው መጨረስ ያለበት። ቤተሰቦች አብርሽ እንዳጠፋ፣ አብርሽ እንደበደላት፣ አብርሽ መጥፎ መጥፎ ነገር እንዳረገባት አብርሽ ራሱ ሂዶ ራሱ ችግሩን መፍታት አለበት። ምክንያቱም እያየ ነው ምናክል እንደምትሰደብ ምናክል እንደሚሆን። ሰው እኮ ጥፋት አጥፍቶ አጥፍቶ እንኳን መጨረሻ ይቅር ተብሎ አብርሽ አማላጅ እየላከ አይደለም ሩታና ተመለሽ ቤት የምላት፣ በራሱ ራሱ እንዳጠፋው ይቅርታ ወጥቆ በእግሯ ይቅርታ ጠይቋት ይዟት መግባት የሚችለው አብርሽ ነው እንጂ መኪና ይዣለው ነይ ብላት ምትላት እሱ አይደለችም። በመጀመሪያ ደረጃ ከህይወታቸው ትውጣ። እውነት እንደ እውነተኛ ነገር ከሆነ ይሄ ነገር የእውነትም ታሪክ ከሆነ እውነትም ይሄ ነገር በአብርሽና በሩታ ህይወት ከተፈጸመ ጽጌ ከህይወታቸው ትውጣ። በቃ ጽጌ ምንም ነገር አታስፈልግም ማለት ነው። የት ነበረች እስከ ዛሬ?
እንደዚህ ስትላላጥ እስከ መኝታ ቤት ይዛው እስከምትገባ እየሳመችው እየተለጠፈችው የት ነበረች? ያን ሰዓት አይሰማትም እያለች ነበር። ሩታ ምን ነበረች? የዛኔ ድንጋይ ነበር የማይገባት ሩታ። እውነት ከተናገርን ማለት ነው እዚህ ሸግር ማን አላት? ሁሉ ነገር ዋለማን ሁሉ ትምህርቷን ትታ የመጣችው ለአብርሽ አይደለም። አብርሽ ራሱ ማስተካከል ያለበት ነገር ራሱ ነው። እውነቴ ነው የምላችሁ ነገ የሆነ ነገር ብትሆነች ልጅ ተጠያቂው አብርሽ ነው። ምክንያቱም ቤተሰብ የሰጠው ለአብርሽ ነው። ሁሉ አለማን ማረጓን ፍቅሬ ነው ሁሉ ነገር ብላ ጥላ የመጣችለት ለአብርሽ ነው እንጂ ወይም ለጽጌ ወይም ለዳኒ ለሜሪ አይደለም። ሜሪ ተብዬዋ ደግሞ ዘመድዋም አይደለችም። አይደለም ዘመድዋ በሚዲያ ራሱ እንደ ጓደኛ እኛ አሁን ብዙዋችን እንተዋወቃለን። በአብርሽ በሩታ የመጣ ብዙዋችን በውስጥ እናወራለን፣ group አለን። ግን ሜሪ እንደዛ ራሱ አትገናኝም ከሩታ ጋር ማለት ነው። ከተለያዩ ከስግደት እህቶቻችን እኛ እንደምንገናኝ ሜሪና ሩታ ግንኙነት የላቸውም። እና ዘመድ የሚባለው ራሱ ውሸት ነው። በዚህ ራሱ ዘመድ ነኝ በመባሉ ራሱ በጣም በጣም ያስጠላል፣ በጣም ይደብራል። ለእንትናም ለዳኒም ደግሞ ፍቅረኛው አይደለችም። እኔ እንደሰማው ልጆች እንዳሏት ነው። አሁን ደግሞ እርጉዝ ሆና ምናምን ነገር እኔ ቲክቶክ ላይ ያየዋት ነው ወይስ ይሄ ሁሉ ነገር fake ነው? እና እኔ ቤተሰቦች የገረመኝ ነገር ትላንትና በትላንትና ቪዲዮ አብርሽ ነው። ጽጌ ደግሞ አላማዋ ነው የምትፈልገው። ለምን እንደሆነ ታውቃላችሁ? 24 ሰዓት ነይ ብሎሻል። በ24 ሰዓት ቤት ካልመጣሽ አልመጣም ብትል እሷ ሻንጣዋን ይዛ ልትገባ እኮ ነው። አውቀናል ከዚህ በፊት ያደረገችው ነገር ማለት ነው። ለአንድ ደቂቃ አይደለም በወጣች በጠዋቱ በማታው ተነስታ በማግስቱ ሻንጣዋን ይዛ የገባችው ማለት ነው። እሷ አላማዋ ሩታን አስወጥታ እሷ ልትይዝ ነው የምትፈልገው። እኔ እውነቴ ነው ሙላችሁ አብርሽና ሩታ እስካልታረቁ ድረስ ሰላም እስካልወረዱ ድረስ እኔ ሁሌም በጽጌ እንዳለቀስኩባት በጽጌ እንደረገምኳት ነው የምኖረው ማለት ነው። እና በዚሁ አጋጣሚ በጣም ብዙ የተጎዱት እህቶች ያሉ፣ በዛ ላይ ደግሞ የማውቃት ጓደኛዬ ማለት ነው በምን ላይ እንዳለች እኔ ነኝ ማውቀው። አብርሽና ሩታ እስካልታረቁ ድረስ ሰላም እስካልወረደ ድረስ እውነት ጽጌ ሰው እንደገደለች ነው የምቆጥረው። ምክንያቱም ጓደኛዬ ባለችበት ሁኔታ ማለት ነው። አንዳንዳችሁ ሰው ታሟል ሲባል ለምን ተብሎ ምን ምን ስራ ፈትቼ ይሄ ወደን ፈቅደን አይደለም። አንድ ሰው ከወደዳችሁ እውነቴ ነው የምላችሁ ልተወው እንኳን ብትሉ አይተውም። ልውጣ ልተወው እነዚህ ምን ያደርጉልኛል ብትሉ ራሱ አይጣን ነው። ምክንያቱም እኔ ስላየሁት ነው ማለት ነው። እና እነዚህ ሶስቶች እውነቴ ነው የምላችሁ ሰላም ካልተፈጠረ ጓደኛዬ ተመልሳ ቦታዋን ካልመጣች ሰው እንደገደሉ ነው የምቆጥራቸው። ሁሌም እንዳዘንኩባቸው ማለት ነው። እኔ ለሰው ልጅ ክፉ አልመኝም፣ ግን በሰው ልጅ ላይ ብዙ ግፍ ሰርተዋል፣ ብዙ ነገር አድርገዋል ማለት ነው። ለዚህ ሁሉ መነሻው ማናት? ጽጌ ናት ማለት ነው። ያላፈቀርኩት ነገር አፈቀርኩ ስትል ድራማም ስራም ቢሆን በጣም በጣም እየተጋነነ ነው አሁን ደግሞ። ስለዚህ ሩታዬ ያልፎ አልፈዋል። አንቺና አብርሽ ቁጭ ብላችሁ ነገሩት ፍቱት። በተለይ ደግሞ አብርሽ ለሩታ ይቅርታ ይጠይቃል። በቃ አንዴ ተመትዋል። ሁላችንም ስለተመታ ስላሳዘነን እኛ ያዙኝ ልቀቁኝ ሳይሆን ወደ ቤቷ ትመለስና ይታረቁ።